እንደምናላችሁልኝ መድፈኞቹ ቤተሰቦች፣ በተለያዩ መረጃዎች ከእናንተ ጋር ቆይታ ላረግ መጥቻለሁ። ስላገኘኋችሁ በጣም ደስ ብሎኛል። የአርዳ ጉላር መረጃ ደግሞ ዛሬ እንድንገናኝ ካስቻሉን መረጃዎች እንደ አንዱ ነው። ዲያሪዮ ስፖርት እንዲሁም ደግሞ ቢልድ አርዳ ጉለር ወደ አርሰናል ዝውውር ሊያደርግ እንደሚችል ያስነበቡ ነው የሚገኙት። ምክንያት አድርጎ ያቀረቧቸው ሰዎች አሉ። በተለይ ደግሞ ሙስጦፋ ዴንዝል የቱርክ commentary እንዲሁም ደግሞ ቪሴንሲ ሞንቴላ የቱርክ ብሔራዊ ቡድን አሰልጣኝ ለዝውውር ፍንጭ ከሰጡ ሰዎች ውስጥ እንደ አንዱ ናቸው። ብዙ መረጃዎችን ይዣለሁ። እንዲሁም ደግሞ ጉዳት ላይ የሚገኙ ተጫዋቾች ለኖቲንግሃም ፎረስቱ በምን ያህል ጤነኝነት ወይም ዝግጁነት ውስጥ ይገኛሉ? ቡካዮ ሳካ፣ ዲክላን ራይስን እንዲሁም ደግሞ ተከላካዮችን ቶሚያሱን እና ደግሞ ሪካርዶ ካላፊዮሪን የመሳሰሉ መረጃዎችን ይዤላችሁ መጥቻለሁ። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። እንደ ወትሮ ከእናንተ የምንፈልገው ነገር subscribe እንድታደርጉልን ነው። ይህን ስለምታደርጉልን ከልብ ነው የምናመሰግነው። ግን ለእኛ ድጋፋችሁ የምትሰጡልን እንዲሁም ደግሞ የምንመቻችሁ ከሆነ ለእኛ ያላችሁ ነገር የምትገልጹልን በ subscribe ነውና subscribe አድርጉልን። በጣም ቀላል ነገር ነው ብለን ስለምናስብ እንዲሁም ደግሞ ቪዲዮውን ሲጀምሩ like እና share አድርጉልን። ሀሳብ አስተያየቶቻችሁን ስጡን። አርዳ ጉለር ለአርሰናል አገልግሎት ይሰጣል ብላችሁ ታምናላችሁ? እሱን ሀሳብ አስተያየት ስጡን። ከእናንተ ጋር ቆይታ ልናደርግ ተገናኝተናል። የመድፈኞቹ ቤተሰቦች ማለት ነው። North London Forever ን እሱን አድምጠን እንመለሳለን። Okay፣ እንጀምር። የወቅታዊ የጉዳት ዜናዎች ላይ ነው መረጃዎቻችን ለእናንተ ማድረስ የሚጀምረው። ከኖቲንግሃሙ ጨዋታ በፊት ምን አይነት condition ላይ ይገኛሉ ጉዳት ላይ ያሉ ተጫዋቾች፣ ከዛ በኋላ ደግሞ ወደ አርዳ ጉለር መረጃ እንመጣለን ማለት ነው። Injury update ኦችን ስንመለከት ነጮቹ እንደሚሏቸው ማለት ነው ከቡካዮ ሳካ እንጀምራለን። በጣም ወሳኙ እሱ ስለሆነ ማለት ነው። በቸልሲ ጨዋታ ላይ የመጨረሻ 10 15 ደቂቃዎች ላይ ተጎድቶ እንደወጣ ይታወቃል። በመጨረሻው ጨዋታ ላይ ማለት ነው በፕሪሚየር ሊጉ። ከዛ በኋላ ያለበት condition ግልጽ አይደለም። ምክንያቱም የእንግሊዝ ብሔራዊ ቡድን ውስጥ ስላልተጓዘ ማለት ነው። አሁን ፉትቦል ለንደን እንዳስነበበው ከሆነ ከሁለቱ ልምምዶች፣ ከሰሞኑ አርሰናል ከሰራቸው ሁለት ልምምዶች በአንዱ የጥቂት ደቂቃ ጊዜዎች እንደነበሩትና የመጨረሻ የዛሬና የአርብ ልምምዶች ላይ እንደሚመለስ ነው እየተነገረ የሚገኘው። ለኖቲንግሃሙ ጨዋታ ዝግጁ የመሆኑ እድሉ ከ90% በላይ ነው ብሎ በ percent አስቀምጦታል ማለት ነው የሳካን ጉዳይ። ሌላ ዲክላን ራይስን ነው የምናገኘው። ለተወሰኑ ጊዜያት ላይ ጣቱ ላይ፣ የእግር ጣቱ ላይ ስብራት ነው ያጋጠመው እና ከስብራቱ ጋር የታገለ ነው ጨዋታ የሚያደርገው። ልክ እንደ ቦክሰኞቹ በፋሻ ተጠምጥሞለት ስብራት ያጋጠመውን የእግር ጣት እንዳይጠቀምበት ተደርጎ ማለት ነው፣ ወይም pain እንዳይሰማ ተደርጎ ማለት ነው ጨዋታ ሲያደርግ የነበረው። ከቸልሲ ጨዋታ ላይ በዛ መንገድ ነበር ሊያደርግ ያደረገው። እንዲሁም ደግሞ ለሀገራት ጨዋታ በዛ መንገድ ያደርጋል ተብሎ ነበረ። ከዛ በኋላ እንግሊዞች ፈቅደውለት ጨዋታ ሳያደርግ ነበረ። አሁን ለኖቲንግሃሙ ጨዋታ ዝግጁ እንደሆነና የእግር ጣቱ ሙሉ በሙሉ እንዳገገመለት ነው የተሰማ። ሌላኛው ከሰሞኑ ጉዳት ያጋጠመው ሊያንድሮ ትሮሳርድ ነው። ቤልጅየም ከእስራኤል ጋር በነበረው ጨዋታ ላይ ጉዳት አጋጥሞ ጨዋታውን አቋርጦ እንደወጣ ይታወቃል። በመጀመሪያ 30 ደቂቃዎች ላይ ነው እንግዲህ ጉዳት ያጋጠመውና የወጣው። ጉዳቱ ከባድ ይመስል ነበረ፣ ግን አሁን ወደ አርሰናል ተመልሶ የአርሰናል ዶክተሮች ወይም ደግሞ በሶባ ሪያሊቲ አርሰናል medical staff check አድርገውታል፣ ወይም ደግሞ የመጀመሪያ ልምድ ምርመራ አከናውነውለታል። ሊያንድሮ ትሮሳርድ ያን ያህል አስከፊ ጉዳት እንዳልሆነ ግን ደግሞ የኖቲንግሃሙ ጨዋታ ሊያመልጠው እንደሚችል ነው የተገለጸ ማለት ነው። ቤን ዋይት ያው የሱ ግልጽ ነው። ከ1 ዓመት በላይ፣ ከ1 ዓመት ከ3 ወር በላይ በጉዳት ሲያታግለው የነበረ ጉዳት ነበር፣ የጉልበት ጉዳት ማለት ነው። ለእሱ ባለፈው ሳምንት ቀላል ቀዶ ሕክምና እንደተደረገለት ይታወቃል። በትክክል የመመለሻው ቀን አይታወቅም፣ ግን ከ8 እስከ 6 ሳምንት ግን ከአርሰናል ጋር አይኖርም ቤን ዋይት ማለት ነው። የቤን ዋይት ቀዶ ሕክምና የተደረገበት timing አርሰናል ታኬሂሮ ቶሚያሱና ሪካርዶ ካላፊዮሪን እንደሚያገኝ እርግጠኛ ከሆነ በኋላ ነው ለቤን ዋይት ይሄኛውን ቀዶ ሕክምና ያደረገለት። አንድም ታኬሂሮና ሪካርዶ ካላፊዮሪ እንደሚመለሱ አስቦ፣ ሁለትም international break ላይ ነበርና 2 ሳምንት ቢያንስ በ free ያልፈዋል። በ free ማለት ሳይጫወት ያልፈዋል። 2 ሳምንት የማገገሚያ 8 ሳምንት ውስጥ 6 ሳምንት ይቀረዋል ማለት ነው። ሁለቱን ሳምንት በ international break ስለሚያልፈው ማለት ነው። ይህን timing አርሰናል የጠበቀ ለዛ ነው እንግዲህ እሱ ይቆያል ማለት ነው። ቤን ዋይት፣ ታኬሂሮ ቶሚያሱና ሪካርዶ ካላፊዮሪ ከሱ ቀዶ ሕክምና ጋር በቀጥታ የሚያያዝ ነው። ታኬሂሮ ቶሚያሱ ሙሉ በሙሉ አገግሟል። የተረሳ ተጫዋች ይመስላል አይደለም? በጣም ተደጋጋሚ ጉዳቶች እያጋጠሙ ስለሆነ እኔ አርሰናል በጣም ከምወዳቸው አርሰናል ተጫዋቾች ውስጥ እንደ አንዱ ነው። ግን ኮንትራት እንዳይሰጣቸው ከምፈልጋቸው ተጫዋቾች ውስጥ እንደ አንዱ ነው። ምክንያቱም በጣም የበዛ ተደጋጋሚ ጉዳት ካለባቸው ተጫዋቾችና ማያባራ ይመስል ልክ እንደ ሬስ ጄምስ ቸልሲ ውስጥ እንዳለው ወይ ደግሞ ማንቸስተር ዩናይትድ ውስጥ እንዳለው ሉክ ሾው አይነት ተመሳሳይ የጉዳት ባህሪ ያለው፣ የ soft tissue ጉዳት ያለበት፣ የግጭት ሳይሆን የ soft tissue ጉዳት ያለበት ተጫዋች ነው እና ተመልሷል። Anyhow ቶሚ ሲኖር በጣም አስደናቂ ተጫዋች ነው። ብቃቱ መመለሻ ጊዜ ምናምን የሚባል ማያስፈልጉ በቀጥታ ወደ ቋሚ አሰላለፍ መምጣት የሚመስል ተጫዋች ነው። የ fitness ጉዳይ ጥያቄ ውስጥ ካልገባ በስተቀር selection ውስጥ ወይም ደግሞ የ team squad ውስጥ እንደሚቀላቀል እርግጠኛ ነን። ሌላኛው ሪካርዶ ካላፊዮሪ ነው። ለረጅም ሳምንታት፣ almost ለጥቂት ሳምንታት ሜዳ ውስጥ አልነበረም። ከሰሞኑ ደግሞ እንደ ፋሽን ሰው በጣም ዘንጦ ጨዋታዎች ሲመለከት ተመልክተነዋል። ጣሊያን ውስጥም እንግሊዝ ውስጥም። ለቅዳሜ ጨዋታ የመመለስ እድሉ አጠያያቂ ነው። ግን ደግሞ ከጉዳቱ አገግመዋል። እሱም ለቅዳሜ ጨዋታ እንኳን ባይመለስ ለሻምፒዮንስ ሊግ ጨዋታ በ midweeks እንደሚመለስ ግን እርግጠኞች ነን። እናም የቋሚ አሰላለፍ እድል ይኖር አይኖር ግን team selection ውስጥ ይኖራል። ኬረን ቴርኒ ሌላኛው ጉዳት ላይ ካሉ ተጫዋቾች ውስጥ እንደ አንዱ ነው። ብዙዎቻችን ዘንግተነዋል። ባለፈው የውድድር ዓመት ሪያል ሶሲዳድ ነበረ በውሰት፣ ተደጋጋሚ ጉዳቶች እያስቸገሩት እንደሆነ ይታወቃል። 2021 22 season ውስጥ ከአርሰናል በጣም ወሳኝ ተጫዋቾች ውስጥ እንደ አንድ ነበር ለሚኬል አርቴታ። ለኡናይ ኤምሪ ሶስቱንም ዓመታት በጣም ግሩም ተጫዋች ነበር ኬረን ቲርኒ። የአርሰናል የወደፊት አምበል የመሆኑ እድሉ ሰፊ ነበረ፣ ግን ጉዳት ከዛም ደግሞ የጨዋታ ባህሪ ከሚኬል አርቴታ ጋር አለመመሳሰል፣ ሚኬል አርቴታ በመጣበት የመጀመሪያ ዓመት የ fullback ተጫዋቾቹ invert አድርገው ወደ መሀል እንዲገቡ መፈለግ ከኬረን ቴርኒ ጋር እንዳላስማማው ይታወቃል። ኬረን ከጉዳቱ አገግሟል፣ ግን ለጨዋታ ገና ዝግጁ አይደለም። የሚመለስበትም ጊዜም ገና አልታወቀም። የሳር ላይ ልምምዶችን ከኳስ ጋር ጀምሯል። ከጂም ወጥቶ በጥቂት ሳምንታት ውስጥ፣ almost በ2ና በ3 ሳምንታት ውስጥ የቡድን ልምምዶችን ይጀምራል ተብሎ ግን ይጠበቃል ማለት ነው። ጉዳት ላይ ያሉ ተጫዋቾች update ይህን ይመስላል። መጨረሻ ላይ የምናነሳው ጉዳይና የዛሬ ወሳኝ ጉዳያችን አርዳ ጉለር ይሆናል ማለት ነው። ይህ ቱርካዊ የሪያል ማድሪድ ተጫዋች ወደ አርሰናል የሚያደርገው ዝውውር ወይም ደግሞ ሊያደርግ የሚችለው ዝውውር እውነት እየመሰለ ወይም ደግሞ ዜናዎቹ ታማኝ የሆኑ እየመጡ ይገኛሉ። ምክንያቱም ዲያሪዮ ስፖርት የሚባል ለስፔን ውስጥ ከሚጽፉ ጋዜጦች አንዱ አርሰናል አርዳ ጉለርን የማስፈረም ፍላጎት አለው ብሎ አስነብቦ እንደ ተራ ዜና ባለፈው ሳምንት አልፈነው ነበር። አሁን ለጀርመን ሚዲያዎች ቅርብ አይደለም ዜናው፣ ግን ቢልድ ደግሞ በጣም ታማኝ ነው። ከጀርመን ተነባቢ ጋዜጦች፣ በአውሮፓ ውስጥም ጀርመን ለሆኑ ተጫዋቾች በጣም ቅርብ ከሆኑ ተነባቢ ጋዜጦች ውስጥ እንደ አንዱ ነውና ቱርክ የጀርመን ድንበር ነች እና መረጃዎች ቅርብ ናቸው ለጀርመኖች ይመስለኛል። ቢልድ ይሄን ዜና አስነብበዋል። አርዳ ጉለር ከአርሰናልና ሪያል ማድሪድና አርሰናል በአርዳ ጉለር ጉዳይ ውስጥ እየተነጋገሩ እንደሆነና እንዲሁም ደግሞ የዝውውሩ መረጃ፣ የዝውውሩ ባህሪ ከማርቲን ኦዴጋርድ ጋር በብዙ እንደሚመሳሰል ነው የገለጸው ማለት ነው። እንግዲህ ማርቲን ኦዴጋርድ በሪያል ማድሪድ ውስጥ በጣም ተጠባቂ ከሆኑ፣ ሪያል ማድሪድ ለረጅም ዓመታት ሲጠብቃቸው ወይም ደግሞ በቋሚ አሰላለፍ ውስጥ ሲጠብቃቸው ከነበሩ የካስቲላ ተጫዋቾች ውስጥ እንደ አንዱ ነው። ግን በዋናው ቡድን የመጫወት እድል አላገኘም። ስለዚህ ለሪያል ሶሲዳድ በውሰት ተሰጠ። ሪያል ሶሲዳድ ውስጥ 2020 በጣም 2019-20 season በጣም አስደናቂ ነበር። ከነዛ ከአይዛክ፣ ከሚኬል ሜሪኖ ጋር በጣም አስደናቂ ነበረ የነበረበት ጥምረት በሶሲዳድ ማለት። ከዛ ተመለሰ። ዚዳን በጣም ይጠቀምበታል ተብሎ ተጠብቆ ነበረ በዚዳን ቡድን ውስጥ ማለት ነው። 2020-21 season ላይ ዚዳን ሳይጠቀምበት ቀረ። በጣም ጥቂት ጨዋታዎች ብቻ ነበር የተጠቀመበት። ከዛ በኋላ አርሰናል የፈጠራ ክፍተቱን ለመሸፈን ሚኬል አርቴታ በውሰት January ላይ 2021 ላይ ማለት ነው 2.8 ሚሊዮን ከፍሎ ማርቲን ኦዲጋርድን ወደ አርሰናል አመጣው። 14 ጨዋታዎች መጫወት ቻለ። በዘጠኙ ደግሞ ቋሚ አሰላለፍ ውስጥ ገባ። የኤሚል ስሚዝ ሮው በዛን ሰዓት ላይ የነበረ በጣም አስደናቂ ብቃት በአንዳንድ ጨዋታዎች ውስጥ እሱ ጎልቶ እንዳይወጣ አደረገው። ከዛ በኋላ ወደ ሪያል ማድሪድ ተመለሰ። ግን አርሰናል የነበረውን promising talent ተረድቶ ስለነበረ የቋሚ ዝውውር ጥያቄ ለሪያል ማድሪድ አቀረበ። 35 ሚሊዮን ዩሮ ይዞ ቀረበ። ሪያል ማድሪድ አይኑን አላሸም። በተደጋጋሚ በውሰት ሲሰጠው የነበረውና ቦታው በብዙ የሪያል ማድሪድ ተጫዋቾች ውስጥ የተሞላው፣ ያኔ ቶኒ ክሩዝም እንዲሁም ደግሞ ሞድሪችም እዛ ቦታ ላይ ነበሩ። ቫልቬርዴ መምጣት ጀምሯል። ብዙ ተጫዋቾች ነበሩ ማለት ነው እዛ ቦታ ላይ እና ሊሰጡት ወሰኑ። አርሰናል ይሄን በ35 ሚሊዮን ዩሮ በጣም በአነስተኛ ገንዘብ ማርቲን ኦዲጋርድን ማስፈረም ቻለ ማለት ነው። 2021 ሰኔ ላይ ማለት ነው።
ከዛ በኋላ ሁሉም ነገር ታሪክ ነው ይላሉ ፈረንጆቹ። ምክንያቱም የአርሰናል አምበል እስከመሆን ድረስ በጉዳት ስናጠው ምን ያህል የምንመኘው ተጫዋቹ እንደሆነ እየተመለከተ ነው። የአርዳ ጉለርም ተመሳሳይ ጉዳይ ይመስላል። ከሰሞኑ ለዝውውሩ በጣም መረጃውን ወይም ደግሞ መረጃው እውነት ያስመሰሉት ሰዎች አሉ። አንዱ ሙስጠፋ ዴንዝል ነው። የቱርክ የቀድሞ ተጫዋች ነው። አሁን የቱርክ commentary ነው፣ በቱርክ ቋንቋ ማለት ነውና ባለፈው ዌልስ ከቱርክ ጋር ጨዋታውን በ commentary ሲሰራ ብቃቱ ልክ እንዳልሆነ እና ያን እንደ magic ምን ለቱርክ በጣም አስደናቂ እንደሆነ እናውቃለን። መቼም አርዳ ጉለር ለሪያል ማድሪድ በማይጫወትባቸው ጨዋታዎች እንኳን ወደ ቱርክ ሲሄድ ለብሔራዊ ቡድኑ በጣም ግሩም ነው። የ19 ዓመት ወጣት በፍጹም አይመስልም እና እሱ ሙስጠፋ ዴንዝል የምናውቀው ወይን ተጫዋች አይደለም። በሪያል ማድሪድ ደስተኛ እንዳልሆነ እያሳየን ነው። የመጫወቻ ጊዜ ማጣሩ በጣም ብዙ እየጎዳው እንደሆነ የተመለከት ነው በማለት commentary ላይ ሲገልጽ ተመለከት ነው። ከዛ ከጨዋታው መጠናቀቅ በኋላ ቪሴንሶ ሞንቴላ፣ የቱርክ ብሔራዊ ቡድን አሰልጣኝ ጣሊያናዊ ቪሴንሶ ሞንቴላ ቃል በቃል ነው ሪያል ማድሪድ የመጫወቻ ጊዜ መስጠት እንዳለባቸው ለዚህ magical ተጫዋች ነው ያለው ሲጠራ፣ ለዚህ magical ተጫዋች መጫወቻ ጊዜ መስጠት እንዳለባቸውን፣ ደስታውን እንዲሁም ደግሞ ፈገግታው መመለስ እንዳለባቸው አጽንኦት ሰጥቶ የተናገረው ማለት ነውና በሪያል ማድሪድ የተጫወተ አለመሆኑ በብዙ ያስከፋው እንደሆነ በግልጽ ተናግሯል አሰልጣኙ ማለት ነውና ደስተኛ አይደለም በሪያል ማድሪድ። ከ13 ጨዋታዎች ውስጥ በሶስት ጨዋታዎች ብቻ ነው የጀመረው። በጣም ብዙ ያበሳጨው ያለ ጨዋታዎችን አለመጀመሩ ሳይሆን በአንዳንድ ጨዋታዎች ውስጥ ሪያል ማድሪድ በጣም በተቸገረባቸውና የፈጠራ ችግር ባጋጠመው የእሱን ግልጋሎት ይፈልጋሉ በሚባሉ ጨዋታዎች ውስጥ የቀየረ አለማስገባቱ ነው ካርሌቶ ማለት ነው። ካርሌቶ ደግሞ ለወጣት ተጫዋቾች ያን ያህል እንደሆነ ይታወቃልና ካርሌቶ እድሉን እየሰጠው አይደለም። ስለዚህ መውጫ ወንበር እየተመለከተ ይገኛል ተብሏል እና አርሰናል ከማርቲን ኦዴጋርድ ጋር እያመሳሰሉት ነው የሚገኙት። ደስተኛ ስላልሆነ በዚህ የዝውውር መስኮት አሁን በጥሩ ማለት ነው በውሰት የመውሰድ ፍላጎት አላቸው። እስከ 5 ሚሊዮን ዩሮ የመክፈል ፍላጎት አላቸው አርሰናሎች ብሏል ቢልድ ለዚህ ተጫዋች ለውሰት ማለት ነው። ይሄ ደግሞ ከፍ ያለ ይመስለኛል ለግማሽ አመት ዝውውር 5 ሚሊዮን ዩሮ ማለት ነው። ከዛ በኋላ ደግሞ ሰኔ ላይ የማርቲን ኦዲጋርድን ያህል ቁማር ሊቆምር ይችላል ማለት ነው። ይህን ያህል ገንዘብ ሊያቀርብለት ይችላል ለዝውውሩ ተብሎ ነው እየተጠበቀ የሚገኘው። ግን አሁን እንደ ዶሬሮ ስፖርት ያሉ መረጃዎች ብቻ ሳይሆን እንደ ቢልድ ያሉ ግዙፍ ሚዲያዎች የአርዳ ጉለርን ዜናዎች እየዘገቡ ነው የሚገኙት። ለዝውውር ገና ነን፣ ግን ደግሞ ስለ አርዳ ጉለር በጣም ታማኝ የሆኑ መረጃዎች እየወጡ ስለሆነ ነው ለእናንተ ይዘንላችሁ የቀረብነው ማለት ነው። ያውም ዲሮሮ ስፖርት የሚለው ዲሮሮ ስፖርት ታማኝ አይደለም። ቢልድ ጋ ይሄን ስላላነበብኩት ነው ለእናንተ እርግጠኛ ያልኩት። የሪያል ማድሪድ ወኪሎችና የአርዳ ጉለር ማለት የአርዳ ጉለር ወኪሎችና የአርሰናል የ scouting ሰዎች እንደተነጋገሩ እንደተገናኙ ነው face to face የነገረውና ከሪያል ማድሪድ ሰዎች ጋር አርሰናል ለመነጋገር ቀጠሮ እንዳስቀመጠ፣ በሚቀጥለው ሳምንት ስለመገናኘት ቀጠሮ እንዳስቀመጠም ነው የተዘገበው ማለት ነውና በውሰት ዝውውሮች ውስጥ አርሰናልና ሪያል ማድሪድ በተለያየ ጊዜ ውስጥ ተጫዋቾችን በውሰት ተቀባብለዋልና ይሄኛው ሌላኛው ተጫዋች የመሆን እድል እንዳለው እየተዘገበ ነው የሚገኘው። Update መረጃዎች ካሉ ተጨማሪ በአርዳ ጉለር በ breaking ይዤላችሁ መውጣ ይሆናል ማለት ነው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። እስከዚህ ሰዓት አብረን ስለቆየን ማለት ነው። ቀናችሁ መልካምና ብሩህ ይሁን።